بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن سار على نهجه وتمسك بسنته إلى يوم الدين، ثم أما بعد. كتاب الطهارة የመጨረሻው ባብ ላይ የምንገኘው ኪታቡ الحይድ አንድ ሁለት ሐዲሶችን ተመልክተን ነበረ። وعن حمنة بنت جحش قالت: كنت أستحاض حيضة كثيرة شديدة، فأتيت النبي صلى الله عليه وسلم أستفتيه، فقال: إنما هي ركضة من الشيطان، فتحيضي 6 أيام أو 7 أيام ثم اغتسلي، فإذا استنقأت فصلي 24 أو 23 وصومي وصلي، فإن ذلك يجزئك، وكذلك فافعلي كل شهر كما تحيض النساء. الحديث. حمنة بنت جحش قالت እንዲህ ትላለች፣ كنت أستحاض حيضة كثيرة شديدة، እስቲሓዳ የሚባለው ደም አጋጥሞ የነበረ ትላለች። በሰሓቦች መካከል እንግዲህ ካጋጠማቸው እስቲሓዳ የሚባል ደም ካጋጠማቸው ሴቶች መካከል አንደኛዋ ሐምና ናት። ይህ እስቲሓዳ ደም ከሲረተን በጣም ብዙ ነበረ ትላለች። ሸዲደተን የጠነከረም ነበረ ትላለች። የሚቆይበት ጊዜም ሊሆን ይችላል የጠቀሰችው፣ እንደዚሁም ደግሞ አወጣጡም ሊሆን ይችላል። የሚፈሳት ደሙ በጣም ብዙ ይፈሳት ነበር። ፈአተይቱ ነቢይ ሰለላሁ ዐለይሂ ወሰለም አስተፍቲሂ፣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣው ፈትዋ ልጠይቃቸው ትላለች። ለየት ያለ ነገር ስላጋጠማት ይሄ ለየት ያለ ነገር ያጋጠማትን ነገር በምን አይነት መልኩ ማከም እንዳለባት ለመረዳት ፈትዋን ጥየቃ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣች። ይሄ የሚያስረዳን ነገር ምንድነው? አንድ ሰው በዲኑ ላይ የሆነ ኢሽካል የገጠመው ከሆነ ወደሚያውቁ ሰዎች መምጣት አለበት። ወደሚያውቁ ሰዎች መጥቶ መጠየቅ አለበት። አላህም ስብሓነሁ ወተዓላ ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ብሏል። የማታውቁትን ነገር የሚያውቁ ሰዎችን ጠይቁ ብሏል። እንዲሁ ዝም ብሎ በመሰለኝ እንዲህ ሊሆን ይችላል፣ እንዲህ ባደርግ ይሻላል ብሎ መስራት የለበትም አንድ ሰው ማለት ነው። መጠየቅ እንዳለበት ከዚህ እንረዳለን። ነቢያችን ሰለላሁ ዐለይሂ ወሰለም ጋር የመጣችው ለምንድን ነው? አስተፍቲሂ ያለች ፈትዋ ብይንን ፈልጌ ወደ እሳቸው መጣሁኝ። ፈትዋ የሚጠየቀው የፈትዋ ባለቤት የሆኑ ሰዎችን ነው። ፈቃለ ኢነማ ሂየ ረቅደቱ ሚነ ሸይጣኒ፣ የአላህ መልእክተኛ ይህ እኮ የሸይጣን ምት ነው አሉት። ኢነማ ሂየ ረክዳ፣ እንግዲህ ረክዳ የሚለው ضرብ ነው አለ። አስሉ አضرቡ ቢርጅል በእግር መምታት ረክድ ይባላል። اركض برجلك እንዳለው አላህ ስብሓነሁ ወተዓላ። እና ሸይጣን የሰውን ዒባዳ የሚያደርገውን ዒባዳ እንዲበላሽ የማያደርገው ጥረት ስለሌለ ሁሉንም አይነት መንገድ ይጠቀማል። ዒባዳውን እንዳይፈጽም ለማገድ ጥረት ያደርጋል። ካልተሳካለት ደግሞ ዒባዳው የተበላሸ ሆኖ እንዲሰራ፣ ግራ የተጋባ ሆኖ እንዲገኝ የተለያየ ጥረት ያደርጋል። እንግዲህ እስቲሓዳ የሚባለው ደም ትንሽ በሚፈጥረው ነገር ግራ የሚያጋባ ስለሆነ ይሄም የእሱ ምንድነው ተንኮል ነው። በዒባዳዋ ላይ በምትሰራው ዒባዳ ላይ ምን ለማድረግ ነው? ግራ ለማጋባት ነው ይላሉ ዑለማዎች። ይህንን የሚያደርገው ሸይጣን እና ይሄ የሸይጣን ምት ነው። እንግዲህ በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እስቲሓዳን ከደም ስር ጅማቶች መካከል አንደኛው ሲጎዳ ነው ብለው ተናግረዋል። ያም የጅማት የደም የሚዘዋወርበት ሸይጣን እሱን በሚመታበት ጊዜ ምን ይሆናል? ይበጠሳል። ከዛም በኋላ ደሙ ይፈሳል። የጅማቱን አይነት ራሱ ስሙን ራሱ ተናግረዋል ዑለማዎች ማለት ነው። ይሄ ነገር የሚበጠሰው የትኛው እንደሆነ። ሐይድ ከሆነ ግን ከዚህ በተቃራኒ ነው። ሐይድ ወሩን ጠብቆ የሚፈስ ደም ሲሆን ከሴቷ ከማህፀን ከውስጥ ክፍል የሚወጣ ሐይድ ከሆነ፣ እስቲሓዳ ግን ከዚህ ይለያል። ركضة من الشيطان فتحيضي 6 أيام አሏት። ስለዚህ አንቺ ሐይድሽን 6 ቀን አድርጊ አሏት። أو 7 أيام ወይም 7 ቀን አድርጊ አሏት። 6 ቀን ወይም ደግሞ 7 ቀን። ይህ ማለት አንድ ሴት በመጀመሪያ ሐይድ ከማየቷ በፊት በእስቲሓዳ ልትጀምር ትችላለች። ሐይድ ከማየቷ በፊት በእስቲሓዳ ልትጀምር ትችላለች። ይሄ ማለት ወዲያው በሚፈሳት ጊዜ ደም በሚወጣት ጊዜ ከወር እስከ ወር ሊፈሳት ይችላል። ስለዚህ ምን የላትም እንዲህ አይነት ሴት ዓዳ የላትም፣ ወከዛሊክ ደግሞ ተምይዝም የላትም ማለት ነው። የምታደርገው የምትጠቀመው ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት ይሆናል። 6 ቀን ወይም ደግሞ 7 ቀን ሐይድ ላይ ነኝ ትያለሽ አሉት። ከ6 ቀን ወይም ከ7 ቀን በኋላ ثم اغتسلي ከዛ ታጠቢ አሉት። ደሙ ይፈሳል፣ ደሙ አልቆመም። ነገር ግን ራሷን ከሐይድ ንጹህ እንደሆነች አድርጋ ትቆጥራለች። ከስድስተኛው ወይም ከሰባተኛው ቀን በኋላ ትታጠባለች። ጉስል የምትታጠበው ትጥበት ልክ ሐይድ ስትጠራ የምትታጠበው አይነት ትጥበትን ትታጠባለች። ከዛም በኋላ ወደ ዒባዳዋ ትሄዳለች ማለት ነው። ደሙም እየፈሰሰ ወደ ዒባዳዋ ትሄዳለች። ሐይድ ላይ እያለች ስትከለከለው የነበረው ነገር ይፈቀድላታል ከ6 ቀን ወይም ከ7 ቀን በኋላ። ثم استنقأت فصلي 24 أو 23 وصومي وصلي። ከጠራሽ በኋላ ንጹህ ከሆንሽ በኋላ ታጥባ ማለት ነው። فصلي 24 24 ቀናቶችን ስገጂ፣ أو 23 ወይም ደግሞ 23 ቀናቶችን ስገጂ፣ وصومي وصلي ጹሚም ስገጂ ማለት 24 ቀን የሐይዱ 6 ቀን በላይ የቆጠረች ነው። ስድስተኛው ቀን የታጠበች ከሆነ 24 ቀን ምን ትሆናለች? ንጹህ ትሆናለች። 24 ቀን ታጥባ ወደ ዒባዳዋ ትመለሳለች። 7 ቀን የቆየች ከሆነ ደግሞ ሰባተኛው ቀን ላይ ታጥባ ከሆነ 23 ቀኑን ምን ትሆናለች? ንጹህ ትሆናለች፣ ትሰግዳለች፣ ትጾማለች ማለት ነው። ፈኢነ ዛሊከ ዩጅዚኡኪ ይህ ላንቺ ያብቃቃሻል አሏት። ወከዛሊከ ፈፍዐሊ ኩለ ሸህሪን ልክ እንደዚሁ ስሪ በየወሩ አሏት። ከማ ተሒዱ ኒሳኡ አንድ ሴት በየወሩ ሐይድ አይታ እንደምትጠራው በእንዲህ አይነት ሁኔታ አንቺም ስሪ አሏት። የእስቲሓዳ ደም አጋጥሟታል፣ የበሽታ ደም አጋጥሟታል። ደሟ እየተቋረጠ አይደለም፣ እየፈሰሰ ነው። የምትጠቀመው ምን እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ አይነት ሁኔታ ምን አደረጓት? ጠቆሟት ማለት ነው። ፈኢን ቀዊት ጠንከር ካልሽና ከቻልሽ ደግሞ አሉት ዐላ አን ቱአኺሪ አልዙህረ ዙሁረን ሰላት ታዘገየዋለሽ። ወቱዓጅሊ አልዐስር፣ ዐስርን ሰላት ደግሞ ታፈጥኚዋለሽ። ثم تغتسلي حين تطهرين፣ ከዛም ትታጠቢያለሽ ጠሃራ በምትሆኝበት ጊዜ። حين تطهرين፣ حين تطهرين የሚለው በመሃል የገባው ይሄ ንጹህ በምትሆኝበት ጊዜ ማለት ከደሙ ስትቋረጪ ማለት አይደለም። ደሙ እንደማይቋረጥ ከእሷ ጋር እንዳለ እስቲሓዳ ደም እንደሆነ የተናገረች። ነገር ግን ከ6 ቀን በኋላ ግን የእሷ ሁክም ምን ይሆናል? ልክ ሐይድ 6 ቀን አይታ እንደተቋረጠላት ንጹህ እንደሆነች ሴት ወይም ደግሞ በሰባተኛው ቀን እንደተቋረጠላት ንጹህ እንደምትሆነው ሴት የዛ ሁክም ስለሚሰጣት ነው። ወቱሰሊ ዙሁረ ወልዐስረ ጀሚዓ፣ ዙሁርንና ዐስርን አንድ ላይ ትሰግጃለሽ አሏት። ዙሁርና ዐስርን አንድ ላይ ጀምዕ አድርገሽ ትሰግጃለሽ። ዙሁርን ወደ ዐስር፣ ዐስርን ወደ ዙሁር ታመጪዋለሽ። የዙሁር የመጨረሻ ወቅት ይሆናል፣ የዐስር ደግሞ የመጀመሪያ ወቅት ይሆናል። በዛ ወቅት ላይ ትሰግጃለሽ። ثم تؤخرين المغرب وتعجلين العشاء፣ እንደዚሁ መግሪብንና ዒሻን፣ መግሪብን ታዘገየዋለሽ፣ ዒሻን ደግሞ ታዕጂል ታደርጊዋለሽ፣ ታፈጥኚዋለሽ አላት። ثم تغتسلين وتجمعين بين الصلاتين፣ ከዛ ትታጠቢያለሽ። وتجمعين بين الصلاتين፣ በሁለት ሰላቶች መካከል ትታጠቢያለሽ። فافعلي وتغتسلين مع الصبح وتصلين፣ ይሄንን ትጥበት ከታጠብሽ በኋላ ሰላትሽን ሁለቱን በአንድ ላይ ሰብስበሽ ትሰግጃለሽ፣ ይሄንን ትሰሪያለሽ አላት። ወተግተሲሊነ መዐ ሱብሒ ወቱሰሊነ፣ ሱብሒ ደግሞ ለብቻው ትታጠቢያለሽ ለሱ። ከዛም በኋላ ሱብሒን ሰላት ትሰግጃለሽ። የበሽታ ደም ያጋጠማት በዚህ አይነት ሁኔታ ምን ታደርጋለች? ትሰግዳለች። ቃለ ወሁወ አዕጀቡ ልአምረይኒ ኢለየ። እንግዲህ ይሄ የነቢ ስ ሰለም የእሳቸው ንግግር ነው ወይስ የራዊ ሐዲስ ሐዲሱን የተናገረው ያስተላለፈችው የእሷ ንግግር ነው? ሁለቱም ተብሏል። ወሁወ አዕጀቡ ልአምረይኒ ኢለየ፣ ከሁለቱ ከሚፈጸሙት ከሁለቱ ነገራቶች አዕጀብ የሆነ እኔ ዘንድ የተመረጠውና የተወደደው ይሄ ነው አለ። ለምን የመጀመሪያው ላይ እንግዲህ ውዱ አድርጋ ብቻ ነው የምትሰግደው። የመጀመሪያው የአሰጋገድ ሁኔታ ውዱ አድርጋ ብቻ ትሰግዳለች በየሰላቱ ወቅት ላይ ማለት ነው። እስቲሓዳ ያጋጠማት የበሽታ ደም ያጋጠማት ሴት ለእያንዳንዱ ሰላት ወቅቱ በሚገባበት ጊዜ ውዱ ታደርጋለች፣ ትሰግዳለች። የሁለተኛው የአሰጋገድ ሁኔታ ደግሞ አሁን በቀራነው አይነት ሁኔታ ነው። ሁለቱን ሰላቶች ጀምዕ ታደርጋለች፣ ዙሁርና ዐስር በአንድ ትጥበት፣ አንድ ትጥበት ትታጠባለች። መግሪብና ዒሻን ጀምዕ ታደርጋለች በአንድ ትጥበት፣ ሱብሒን ለብቻው በአንድ ትጥበት። ከሁለቱ ተግባሮች አዕጀብ የሆነው የተወደደው እኔ ዘንድ ይሄኛው ነው፣ የበለጠ ንጹህ ስለሚያደርግ ማለት ነው። ረዋሁ አልኸምሰቱ ኢላ ነሳኢየ፣ አምስቶቹ ዘግቦታል ነሳኢ ሲቀር። ወሰሐሐሁ ትርሚዚ ወሐሰነሁ አልቡኻሪዩ፣ ኢማሙ ትርሚዚ ሰሒህ ብለውታል። ኢማሙ አልቡኻሪም ሐዲሱን ሰሒህ ብለውታል ማለት ነው። እንግዲህ ከዚህ የምንረዳው ሙስተሓዳ የሆነች የበሽታ ደም ያጋጠማት ሴት ከሷ ምን ይጠበቃል የሚለው ከዚህ ሐዲስ እንረዳለን። እስቲሓዳ ላይ ያለች ሴት ሀይድ ላይ ካለች ሴት የሚለያት ነገር አለ። ሀይድ ላይ ካለች አንድ ሴት ሰላት አትሰግድም። ወደፊትም ይመጣልናል በርካታ ሐዲሶች። ጾምም አትጾምም። ሌሎችም የምትከለከላቸው ነገራቶች አሉ። ነገር ግን እስቲሓዳ ላይ ያለች ሴት ከሆነች ግን እነዚህ ነገራቶች ይፈቀድላታል። በምን አይነት ሁኔታ ነው የምትፈጽመው?
ትጥበቱ በእያንዳንዱ ሰላት ላይ መታጠብ አለባት ወይስ ደግሞ እንዲህ ጀምዕ አድርጋ መታጠብ አለባት? ይሄ ግዴታ ነው ወይ በሚለው አብዛኞቹ ዑለማዎች ግዴታ ነው አይሉ። ጅምሁር ዑለማ ላ ዩጂቡነ አልጉስል አለ ልሙስተሓዳ። ሙስተሓዳ የሆነች ሴት፣ የበሽታ ደም ያጋጠማት የሆነች ሴት ለእያንዳንዱ ሰላት በእንዲህ አይነት ሁኔታ ትታጠብ ግዴታ ነው አይሉም። እንዲህ አይነት አቋም የላቸው። ለምን ከተባለ ፈለይሰ ለደይህም ማ ያዕተሚዱነ ዐለይህ ፊ ውጁቢሂ፣ ግዴታ ነው ለማለት የሚደገፉበት የሆነ ጠንካራ የሆነ መረጃ ስለሌለ፣ ነገር ግን ሙስተሐብ ነው ይላሉ። እስትሕባብ ይወደድላታል የቻለች ከሆነ። ለምን ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ፈኢን ቀዊቲ፣ አሁን የቀራነው ሐዲስ ላይ ጠንካራ ከሆንሽና ከቻልሽ ነው ያሏት። ዋጅብ ለሆነ ነገር እንደዚያ ይባላል። ግዴታ እያንዳንዱ መታጠብ ቢኖርባት ኖሮ ፈኢን ቀዊቲ አይደለም የሚሏት። እንደገናም መጨረሻ ላይ ወሁወ አዕጀቡል አምረይን፣ እኔ የምመርጠው ብለው በአቋም የመረጡት እንደ ምርጫ እንጂ እንደ እስትሕባብ ይወደዳል ለማለት እንጂ ዋጅብ ነው ግዴታ ነው ለእያንዳንዱ መታጠብ አለባት የሚለውን ነገር የሚያሲዝ አይደለም። እና ከዚህ አኳያ እንዲህ አይነት የበሽታ ደም የገጠማት የሆነች ሴት ለእያንዳንዱ ሰላት እታጠባለሁ ብትል አትከለከልም። በራሷ ፍላጎት ጀምዕ አድርጋ በየሁለቱ ሰላቶችን ጀምዕ እያደረገች እየታጠበች ብትሰግድ አትከለከልም። ነገር ግን ዋጅብ ነው ግዴታ ነው። ግን እያንዳንዱ ሴት እያንዳንዷ ሴት ይሄንን መፈጸም በእሷ ላይ ግዴታ ነው ግን አይባልም። وعن عائشة رضي الله تعالى عنها أن أم حبيبة بنت جحش شكت إلى رسول الله صلى الله عليه وسلم الدم، فقال امكثي قدر ما كانت تحبسك حيضتك ثم اغتسلي، فكانت تغتسل لكل صلاة. رواه مسلم. وفي رواية للبخاري وتوضئي لكل صلاة، وهي لأبي داود وغيره من وجه آخر. እናታችን አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች? ኡሙ ሐቢባ ቢንት ጀሕሽ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ስለሚያጋጥማት ደም ጥያቄን አቀረበች። ሸከት ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ አቤቱታ አቀረበች። እያመማት ስለሆነ የሚያገኛት ነገር የሚሰማትን ነገር እንግዲህ ለነቢያችን ሰለላሁ ዐለይሂ ወሰለም አቀረበችላቸው። በዚህ ጊዜ ፈቃለ እምኩቲ አሏት ነቢያችን ሰለላሁ ዐለይሂ ወሰለም ቀድረ ማ ካነት ተሕቢሱኪ ሐይደቱኪ፣ እምኩቲ ተከልከይ አሏት ወይም ተቀመጪ አሏት። ተወቀፊ ወንተዚሪ ማለት ነው። ልትቆሚ ልትጠባበቂ ይገባል አሏት። ቀድረ ማ ካነት ተሕቢሱኪ ሐይደቱኪ፣ ከዚህ በፊት ሐይድ ይሄ በሽታ አሁን ይሄ ደሙ እንደዚህ ከመውረዱ በፊት ሐይድ ስታይ ነበር። ያ ሐይድ የምታይበትን ማለት ነው ቀናቶች የእሱን ያክል ማለት ነው ከዒባዳ ከሰላት ከጾም ከመሳሰሉት ማለት ነው ርቀሽ ተጠባበቂ አሏት ነቢያችን ሰለላሁ ዐለይሂ ወሰለም። ማ ካነት ተሕቢሱኪ ሲያግድሽ የነበረው ያክል ማለት ነው ሐይደቱኪ ያንቺ ሐይድ፣ ثم اغتسلي ከዛ ያ ይሄ በሽታ ከማግኘቱ በፊት ስታዩ የነበረው ቀን ያክል ከተቀመጥሽ በኋላ ثم اغتسلي ከዛም በኋላ ምን አድርጊ ታጠቢ አሉት። ደሙ እየፈሰሰ ነው አሁን፣ ነገር ግን አንቺ ታጠቢ ከዛም በኋላ አሉት። ፈካነት ተግተሲሉ ሊኩል ሰላት፣ ኡሙ ሐቢባ ግን ለእያንዳንዱ ሰላት ትታጠብ ነበር። ነቢ ሰለላሁ ዐለይሂ ወሰለም ያዘዟት አንድ ትጥበት ነው። ከዛ በኋላ ታጠቢ አሏት። እሷ ግን ፈካነት ተግተሲሉ ሊኩል ሰላት፣ ለእያንዳንዱ ሰላት ምን ታደርግ ነበር? ትታጠብ ነበር። ይሄ የሙስሊም ዘገባ ነው። በሌላ ሪዋያ ኢማም ቡኻሪ ወተወደኢ ሊኩል ሰላት፣ ለእያንዳንዱ ሰላት ውዱእ አድርጊ ብለው አዘዋታል። አቡ ዳውድ ሌሎችም ዘግበውታል። ሚን ወጅሂን አኸር በሌላ አይነት መልኩ ማለት ነው። ሌሎችም ይህንን ሐዲስ ምን አድርገውታል? ዘግበውታል።
እንግዲህ ይሄም ሐዲስ ካለፈው ሐዲስ ጋር ተመሳሳይ እስቲሓዳ ላይ ያለች ሴት ምን ማድረግ እንዳለባት ነው። ነገር ግን ከመጀመሪያዋ እችኛዋ ትለያለች። ከመጀመሪያዋ እችኛዋ ትለያለች። ኡሙ ሐቢባ አሁን ከሱ በፊት የቀራ ነው የሐምና ቢንት ጀሕሽ ከሷ ሁኔታዋ ይለያል። በምንድን ነው የሚለየው? የዚች የሀይድ የምታይበት ዓዳ አላት። የተለመደ ምን አላት? ጊዜ አላት። ከዛ በኋላ ነው ምን ያጋጠማት? እስቲሓዳ ያጋጠማት። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም امكثي قدر ما كانت تحبسك حيضتك ያሏት። ይሄ በሽታ ከማጋጠሙ በፊት ሀይድ ስታይ የነበረው ያክል ቀናት ከዒባዳ ርቀሽ ማለት ነው። ከዒባዳ ቢማዕና የተከለከለችው ሰላት፣ ጾም የመሳሰሉትን ነገር ባል ካላት ከግንኙነት ከማድረግ ከመሳሰሉት ራቂ ብላ ነቢያችን ሰለላሁ ዐለይሂ ወሰለም አመላከቷት። ከዚህ አኳያ ሀይድን አስመልክቶ ያለው ሐዲስ በሶስት ነገራቶች ላይ ይሽከረከራል ይላል፣ ወይም በሶስት ሐዲሶች ላይ ይሽከረከራል። በሶስት ሐዲሶች ላይ ነው የሚሽከረከረው። አንደኛ አልዓዳ ኻሳ፣ ዓዳ ኻሳ ሁል ጊዜ ማለት ነው የለመደችው ቀናት ላይ ሀይድ የምታይ የሆነች ሴት አለች። ዓዳ ያላት ማለት ነው። ሁል ጊዜ የተለመደ የሆነ ጊዜ ያላት ወር በገባ የምታየው ወይ የመጀመሪያው ሊሆን ይችላል፣ ወይ በወሩ መካከል ላይ ሊሆን ይችላል፣ ወይ መጨረሻ ላይ ሊሆን ይችላል። 10 ቀን ሊሆን ይችላል የምታየው፣ 7 ቀን ሊሆን ይችላል፣ 8 ቀን ሊሆን ይችላል የምታየው። ዓዳ አላት የተለመደ የሆነ። ይሄን የሚያመላክተው ሐዲስ የትኛው ነው? ይሄ አሁን የቀረነው ሐዲስ ኡሙ ሐቢባ ቢንት ጀሕሽ ነቢያችን ሰለላሁ ዐለይሂ ወሰለም ሀይድሽን ስታይ በነበረበት ቀን ልክ ምን አድርጊ ተቀመጪ አሏት። ወደ ዓዳዋ መልሷት ማለት ነው፣ ወደ ነበረችበት ወደ ለመደችው። ሁለተኛ ተሚይዝ ነው። ተሚይዝ መለየት፣ የሚወጣውን ደም ይሄ የሀይድ ደም ነው ወይስ የሀይድ ደም አይደለም ብለው መለየት የሚችሉበት ሁኔታ ነው። ይህ ሴቶቹ የበለጠ በደንብ ያውቃሉ። ይህንን የሚያመላክተው ደግሞ የፋጢማ ቢንት አቢ ጀሕሽ ምንድነው ሐዲስ ነው። ከዚህ በፊት ያሳለፍነው ነቢያችን ሰለላሁ ዐለይሂ ወሰለም ኢነ ደመ አልሐይድ አስወዱን ደሙን አስወዱን ብለው የተናገሩት የሐይድ ደም ጥቁር ነው፣ ሽታ አለው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ምልክቱን ተናግረዋል። ስለዚህ ተምይዝ በተምይዝ ትለያለች ማለት ነው። ደሟን አይታ ይሄኛው ምንድነው የሐይድ ነው። ከዛ ደግሞ ከሐይዱ ደም ለየት ብሎ ደግሞ ሌላ አይነት ደም ሲወጣ ይሄ ደግሞ ሐይድ አይደለም ብላ መለየት የምትችልበት ተቀምጦላታል ማለት ነው። ሶስተኛው ዓደቱ ኒሳ፣ ዓደቱ ኒሳ አልጋሊባ፣ አብዛኛው ሴቶች የሚያዩበት የሐይድ ጊዜ ነው። አብዛኛው ሴቶች ይሄንን ደግሞ የሚያመላክተው የሐምና ቢንት ጀሕሽ ምንድነው ሐዲስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለሐምና ምን ያደረጓት የነገሯት ማለት ነው። 6 ቀን ወይም ደግሞ 7 ቀን የሐይዴ ቀን ነው ብለሽ ቁጠሪ አላት። እንግዲህ በቤተሰቧ ትመለከታለች። መለየት ማትችል ከሆነ ተሚዝ ከሌላት ዓዳ የሌላት ከሆነ ደሟ ዝም ብሎ የሚፈስ የሆነች ሴት ከሆነች እህቶቿን ትመለከታለች፣ አክስቶቿን ትመለከታለች። በእሷ እድሜ ያሉ ስንት ቀን ነው የሚመለከቱት ሐይድ ስንት ቀን ነው የሚያዩት ትላለች። ከዛም በኋላ በእነሱ ትወስዳለች ማለት ነው። 6 ቀን ከሆነ 6 ቀን፣ 7 ቀን ከሆነ 7 ቀን። ይሄንን የሚያስቀምጡልን ማን ናቸው? ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ አሁን የሐይድን ጉዳይ ስንመለከት ምንም ግራ የሚያጋባ ነገር እንደሌለ ከዚህ እንረዳለን። ነቢ ሰለላሁ ዐለይሂ ወሰለም ግልጽ አድርገው ምን አድርገዋል? ያኒ ሁሉንም በግልጽ ማለት ነው አብራርተው ነግረውናል ማለት ነው። ግራ የተጋባች በሐይድ ላይ ግራ የተጋባች ሴት የሚባል የለም ይላሉ ሙሐዲሶች። ግራ የሚያጋባት ነገር ምንም ነገር ስለሌለ፣ ግራ የሚያጋባት ነገር ምንም ነገር ስለሌለ። በመሆኑም ከነዚህ ከሶስቱ አንዱ የትኛው ነው የሚመለከተኝ ወይም የትኛው ነው የሚመለከታት የሚለውን ነገር ማወቅና መረዳት ይኖርበታል። طيب، وعن أم عطية رضي الله تعالى عنهما قالت، وعن أم عطية رضي الله تعالى عنها قالت: كنا لا نعد الكدرة والصفرة بعد الطهور شيئا. رواه البخاري وأبو داود واللفظ له. أم عطية الله ስራዋን ይበልላትና ምን ትላለች? ኩና ላ ነዑድ እኛ አንቆጥረውም ነበረ ትላለች። እኛ አንቆጥረውም ነበረ የምትለው እሷንና በእሷ ጊዜ የነበሩ ሰሐቢያቶችን ማለት ነው። በነቢ ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሰሐቢያት ሴቶች እኛ አንቆጥረውም ነበረ። ኩና ላ ነዑዱ አልኩድረተ ወሱፍረተ፣ ኩድራ ወይም ደግሞ ሱፍራ አይነት መልክ ያለውን ፈሳሽ አንቆጥረውም ነበረ። ኩድራ የሚባለው እንግዲህ የደፈረሰ የሆነ መልክ ያለው ኩድራ የሚባለው ድፍርስ ያለ የሆነ መልክ ያለው፣ ሱፍራ የሚባለው ቢጫ ወደ ቢጫነት ሊያደላ የሚችል ነገር ግን ሙሉ በሙሉ ቢጫ ያልሆነ ሱፍራ የሚባል እንዲህ አይነት መልክ ያለው ፈሳሽ ሲወጣ አንቆጥረውም ነበረ፣ ከምንም አንቆጥረውም ነበረ ትላለች። ይሄ ማለት ይሄ ፈሳሽን እያየ ነው፣ ይሄ ፈሳሽ እየወጣ ሀይድ ነው ብለን ከሀይድ አንቆጥረውም ነበረ። ግን ቢሸርጥ ምንድነው? بعد الطهور ከጡሁር በኋላ ከሆነ ትላለች። አንድ ሴት ሀይድ ታይና ሀይድ ካየች በኋላ ምናልባት 6 ቀን ሊሆን ይችላል የሷ ሀይድ ነው። ከዛ በስድስተኛው ቀን ጸዳች፣ ንጹህ ሆነች። ከጸዳች በኋላ ሰላቷን ጀምራ ምን ብላ የሆነ ፈሳሽ ልታይ ትችላለች። የሆነ ፈሳሽ ጸድቻለሁ ብላ ሰላቷን እየሰገደች ምን አይነት ፈሳሽ? ኩድራ ሱፍራ የሆነ ማለት ነው። ይሄ ፈሳሽ ከደሙ ጋር አንድ ላይ የተቀላቀለ ሆኖ ከደም ጋር የተቀላቀለ ሆኖ ሙሉ በሙሉ የሀይድ አይነት መልክ ያለው አይደለም። ሙሉ በሙሉ ቀይ የሆነም ደምም አይደለም። ኩድራና ሱፍራ ጧሃራ ከሆነን በኋላ ንጹህ ከሆነን በኋላ ከጠራን በኋላ እንዲህ አይነት ፈሳሽ ሲወጣ እኛ በነብዩ ሰለላሁ ዐለይሂ ወሰለም ዘመን ከምንም አንቆጥረውም ነበር። ሸይአን ልክ እንደ ሽንት ወይም ደግሞ ሌላ ነጃሳ የሆነ ነገር እንደወጣቸው ቆጥረውት ሰላታቸውን ዒባዳቸው ምን ያደርጋሉ? ይቀጥሉ ነበር ማለት ነው። ይሄም ብዙ ሴቶች እንግዲህ የሚጠይቁት ጥያቄ ነው። الماء الذي ينزل من فرج المرأة بعد الطهور من الحيض لا يعتبر حيضا ولو كان فيه الكدرة والصفرة المكتسبة من الدم. ከሴት ልጅ ማለት ነው የሚወጣው ፈሳሽ بعد الطهور ከምን በኋላ? ከጸዳች በኋላ የሐይዷን ጊዜ አይታ ከጨረሰች ከጸዳች በኋላ ነው። لا يعتبر حيضا እሱ ምን ተብሎ አይቆጠርም? ሐይድ ተብሎ አይቆጠርም። ከደም ጋር ተቀላቅሎ እንኳን የደፈረሰ መልክ ያለው ሆኖ ቢወጣ ከምንም አይቆጥሩትም ነበረ ሰሃቦቹ ማለት ነው። ነገር ግን አማ ኢዛ ካነ ንዙሉ هذه القدرة والصفرة زمن الحيض والعادة የተለመደውን ጊዜ የሐይዷ ጊዜ ላይ ከሆነ የሐይድ ደም እያየች ባለበት ሁኔታ ላይ ከሆነ አይ ይሄንን አይቻለሁና በቃ ጠርቻለሁ ብላ ቶሎ ብላ መቸኮል የለባትም። ምክንያቱም አሁን ያለችው የሐይዷ ጊዜ ነው። ለምሳሌ 6 ቀን ነው የምታየው ብለናል። አራተኛዋ ቀን ላይ እንዲህ አይነት ፈሳሽ ልታይ ትችላለች። መቸኮል የለባትም። 2 ቀን ገና ይቀራታል። ለምን ይሄንን ፈሳሽ ከምንም አንቆጥረውም ነበር ያሉት መቼ ነው? ጧሃራ ከሆኑ በኋላ ንጹህ ከሆኑ በኋላ ነው። የሚነጹበትን ምልክት ደግሞ እሱንም ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ያንን ምልክት ካየች በኋላ ይሄንን አይነት ፈሳሽ ብታይ፣ ኩድራ ወይም ደግሞ ሱፍራውን ብታይ ከምንም አትቆጥረውም ማለት ነው። ከመጽዳቷ በፊት ከሆነ ግን መቸኮል የለባትም፣ መጠበቅ ይኖርባታል። طيب وعن أنس رضي الله تعالى عنه أن اليهود كانت إذا حاضت المرأة فيهم لم يؤكلوها، فقال النبي صلى الله عليه وسلم اصنعوا كل شيء إلا النكاح. رواه مسلم. أنس بن مالك رضي الله تعالى عنه الله ስራውን ይውደድለትና اليهود كانت የሁዶች ነበሩ إذا حاضت المرأة فيهم በእነሱ መካከል አንድ ሴት ሐይድ በምታይበት ጊዜ لم يؤكلوها አብረው ከሷ ጋር አይበሉም ነበር። አብረው ከሷ ጋር አይበሉም ነበር። فقال النبي صلى الله عليه وسلم የአላህ መልእክተኛ ምን አሉ? اصنعوا كل شيء إلا النكاح፣ ሁሉን ነገር ከሚስቶቻችሁ ጋር መስራት ትችላላችሁ። ሐይድ ላይ ያለች ሚስት إلا النكاح ግንኙነት ሲቀር፣ ግንኙነት ጂማዕ ሲቀር ከዛ ውጪ ያለውን ነገር ሁሉንም ነገር መስራት ምንም የሚከለክላችሁ ነገር የለም በማለት ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ ይላል። ሙስሊም የዘገበው ዘገባ ነው። እንግዲህ እስልምና ምን ብለናል? ወሰጥ የሆነ ዲን፣ በሃይማኖት መካከል ሚዛናዊ የሆነ ወሰጥያ የሆነ ዲን የምን ዲን ነው? እስልምና። በሁሉም ርዕስ ላይ ማለት ነው። እስልምና ሚዛናዊ የሆነ ዲን። እዚህ ላይ እንደምንመለከተው እንግዲህ አልየሁድ ሙሐረፍ በሆነው መጽሐፋቸው ላይ ይሄንን ያሰፍራሉ። ሙሐረፍ በሆነው በጨመሩበት፣ በቀነሱበት፣ በደለዙበት መጽሐፋቸው ላይ አንድ ሴት ሐይድ በምትሆንበት ጊዜ ረክሳለች ይላል። ከመርከሷም የተነሳ ከሰው ጋር አብራ ተቀላቅላ እስከምትጠራ ድረስ መቀመጥ የለባትም ይላል። የለበሰችው ልብስ ነጃሳ ነው፣ ሰውነቷ ነጃሳ ነው። የተቀመጠችበትን የምተኛበት የምትቀማመጥበት ቦታ ነጃሳ ነው እስካልታጠበ ድረስ ይላል። ይህ በኪታባቸው ላይ አስፍረውት የሚገኝ ነገር ነው። ስለዚህ ያርቋታል። ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን እንግዲህ የተናገሩት እንዲህ ይሰራሉ የሁዶች በተባሉበት ጊዜ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ከእሷ ጋር መብላትም መጠጣትም ምንም የሚከለክል ነገር የለም፣ የሚከለከለው ጂማዕ ብቻ ነው። ይሄን የሁዶች ሰሙና ይሄ ሰውዬ እኛን መኻለፍ እንጂ ሌላ ዓላማ የለውም ወይ? የሆነ ነገር በሰማ ቁጥር ሁሌ እኛን ይኻለፈናል። ናም ነቢያችን ሰለላሁ ዐለይሂ ወሰለም የሁዳዎችን ይኻለፏቸዋል፣ ይቃረኗቸዋል። እነሱ አብረው ተቀማምጠው አብረው አይበሉም። ሚስቱ የራሱ ሚስት እንኳን ብትሆን ሐይድ ላይ ከሆነች አብሮ ከእሷ ጋር አይበሉም። አንዳንድ ሙስሊም የሆኑ ሰዎችም የዚህ አይነት ባህሪ የወረሱ አሉ ይባላል። ሐይድ ላይ ያለች ሴት የሰራችውን ምግብ አልበላም፣ እሷ ያለችበት ቤት አልገባም፣ አልቀመጥም የሚሉ አሉ ይባላል። ራሳቸውን ትልቅ አድርገው የሚቆጥሩ። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም እናታችን አይሻ ረዲየላሁ ተዓላ አንሃ ሐይድ ላይ ሆና አብረው ቁጭ ብለው ከመብላትም አልፈው እሷ የጠጣችበትን ቦታ በአንድ ኩባያ ነበር የሚጠጡት። የጠጣችበትን ቦታውን ምልክቱ ከንፈሯ ያረፈበትን ቦታ ፈልገው የእሳቸውን የራሳቸውን ከንፈር አሳርፈው ይጠጡ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ሱናቸው ይሄ ነው። የሁዳዎች ይሄንን ሲያደርጉ ነሳራዎች ደግሞ ከዚህ ተቃራኒ ናቸው ብለን፣ ነሳራዎች ደግሞ ሐይድ ላይ ያለች ሴት ልክ ጠሃራ እንደሆነች ንጹህ እንደሆነች ምንም ነገር እንዳልተፈጠረ አድርገው ሁሉን ነገር ሐላል ያደርጋሉ፣ ሙባህ ያደርጋሉ። ሐታ ባልና ሚስት ግንኙነት እስከ ማድረግ በሐይድ ላይ ማለት ነው። ዲን አልኢስላም ደግሞ እንደ ነሳራ ልቅ አልሆነም፣ እንደ የሁድም ደግሞ አላህ ያላጠበቀውን አላጠበቀብንም፣ ሚዛናዊ ነው ይሆን። ከእሷ ጋር መብላት እንችላለን፣ መጠጣት እንችላለን፣ መተኛት እንችላለን።
ሀይድ በሆነችበት ጊዜ ላይ ላቧም ላጯም ሁሉ ነገር ጧሃራ ነው። ከእሷ ጋር የተገናኘው ነገር ማለት ነው። ምንም የተፈጠረ ነገር የለም። ከዚህ አንጻር ሸሪያችን የሚያስቀምጠው የተከለከለው ነገር ምንድነው? ኒካህ። ጂማ ማድረግ ግን የተከለከለ ነው። وعن عائشة رضي الله تعالى عنها قالت: كان رسول الله صلى الله عليه وسلم يأمرني فأتزر فيباشرني وأنا حائض. متفق عليه. እናታችን አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች? ረሱል ሰለላሁ ዐለይሂ ወሰለም የእሙሩኒ ፈአተዚሩ ያዙኛል ሽርጥ እንድለብስ፣ ፈዩባሽሩኒ ከዛ ይዳብሱኛል፣ ወአነ ሐይዱን እኔ ሐይድ ላይ ሆኜ ትላለች። ሐይድ ላይ ሆኜ። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገበው ዘገባ። እንግዲህ ከዚህ የምንረዳው ሐይድ የሆነች ሴት ጣሂር ናት። ጣሂሩ በደኒሃ ወዕርቂሃ ወሲያቢሃ ሰውነቷ ንጹህ ነው። ከሷ የሚወጣው ምራቅ የሚሆን ላጭ ንጹህ ነው። ሲያቧ ልብሷም ንጹህ ነው። እሷ ሙባሸር ያደረገችበት የነካካችው ነገር ሁሉ ምንድነው? ንጹህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከዚህም አልፎ እንግዲህ ከእናታችን አይሻ ረዲየላሁ ተዓላ ዐንሃ ጋር እንግዲህ ሀይድ በመሆንበት ጊዜ ኢዛር እንድለብስ ሽርጥ እንዳሸርጥ ያዙኝና አብረን እንተኛ ነበረ፣ ይደባብሱኝ ነበረ ትላለች ረዲየላሁ ተዓላ ዐንሁም አጅመዒን። ሀይድ ላይ የሆነች ሴት ሁሉ ነገር ይፈቀድላታል ኢለል ጂማ ግንኙነት ሲቀር ከባሏ ጋር ማለት ነው። ይህ እንግዲህ የውስጥ ልብስ ብትለብስ ወይም ደግሞ አጠር ያለ ነገር ብትለብስ ሰራዊል የመሰለ ነገር ከዛም በኋላ ከባሏ ጋር ብትተኛ ገላዋ ከገላው ጋር ቢገናኝ ምንም ችግር እንደሌለ ይህ ሐዲስ በግልጽ ምን ያደርጋል? ያመላክታል። በል ከዚህም አልፎ ይህ በይነ ሱራ ወሩክባ ማለት ነው። ኢዛር የሚደረግበት ምክንያት ጥንቃቄን ምን ለማድረግ ነው? ጥንቃቄን ለመውሰድ ነው። ጥንቃቄን ለመውሰድ ነው። ወኢላ የተከለከለው ምንድነው? ጂማዕ ማድረግ ብቻ ነው። ምን የተደረገው? የተከለከለው ግንኙነት መፈጸም ብቻ የተከለከለ ነው። ይሄን የፈጸመ ከሆነ ያው ትልቅ ወንጀል እንደፈጸመ የሚጠቁሙ ወደፊት የሚመጡ ነገራቶች አሉ። እሱን እናያለን። عن ابن عباس رضي الله تعالى عنهما عن رسول الله صلى الله عليه وسلم في الذي يأتي امرأته وهي حائض قال: يتصدق بدينار أو بنصف دينار. رواه الخمسة وصححه والحاكم وابن القطان ورجح غيرهما وقفه. عبد الله بن عباس الله ስራቸውን ይውደድላቸውና ምን ይላሉ? عن رسول الله صلى الله عليه وسلم كرسول صلى الله عليه وسلم في الذي يأتي امرأته ያ ከሚስቱ ጋር ግንኙነት የሚፈጽምን አስመልክቶ وهي حائض እሷ ሐይድ ላይ ያለች قال: يتصدق بدينار أو بنصف دينار يتصدق بدينار أو بنصف دينار ሰደቃ ማድረግ አለበት ይህን ወንጀል የሰራ ከሆነ አንድ ዲናር ሰደቃ ማድረግ አለበት። أو بنصف دينار ወይም ደግሞ የዲናር ግማሽን ምን ማድረግ አለበት? ሰደቃ ማድረግ አለበት። رواه الخمسة ይሄ አምስቶቹ ዘግቦታል። وصححه الحاكم وابن القطان ورجحه غيرهما وقفه። ሚዛን የሚደፋው ይሄ ሐዲስ መውቁፍ ሆኖ ነው የአብደላህ ብን አባስ ንግግር ሆኖ እንጂ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት አይደለም የሚለው ነው ይላል። ሐዲሱ እንግዲህ ያው اضطراب እንዳለበት الحافظ ابن حجر ተናግሯል። فيه اضطراب كثير جدا في متنه وسنده ብለው መትኑም ላይ ሰነዱም ላይ اضطراب አለበት፣ የተምታታ የሆነ ሐሳብ የያዘ ምንድነው ሐዲስ ነው። ስለዚህ ምንድነው ሐዲሱ ዳዒፍ ነው። ኢማሙ አሕመድ የእሳቸው ቀውል የተለያየ ነው። በዚህ ሐዲስ ከአራቱ አኢማዎች መካከል ሶስቱ አይሰሩበትም፣ አንደኛው ግን ይሰሩበታል ይባላል። ማን? ኢማሙ አሕመድ ይሰሩበታል በዚህ ሐዲስ ላይ። አላህ ስብሓነሁ ወተዓላ በቁርአን ላይ ፈዕተዚሉ ኒሳአ ፊል መሒድ ወላ ተቅረቡሁነ ሐታ የጥሁርን ፈኢዛ ተጠሀርነ ፈእቱሁነ ሚን ሐይሱ አመረኩም ላህ፣ ሴቶች ሐይድ ላይ ከሆኑ ሚስቶቻችሁ ራቋቸው ብለዋል። ራቋቸው ማለት ግንኙነት እንዳትፈጽሙ ማለት ነው። ወላ ተቅረቡሁነ ሐታ የጥሁርን፣ ግንኙነት እንዳትፈጽሙ ንጹህ እስከሚሆኑ ድረስ። ፈኢዛ ተጠሀርነ ፈእቱሁነ ሚን ሐይሱ አመረኩም ላህ፣ ከሐይድ ንጹህ ሆነው ከታጠቡ በኋላ አላህ ባዘዛችሁ በኩል ሐጃችሁን ጉዳያችሁን መፈጸም ትችላላችሁ ሲል አላህ ስብሓነሁ ወተዓላ ነግሮናል። በመሆኑም ይሄንን ወንጀል ማለት ነው የተዳፈረ የሆነ ሰው ከፊሎቹ ይሄንን ሐዲስ ይዘው የሄዱ ምን አለበት? ከፋራ አለበት፣ ማሳበሻ አለበት። ልክ አንድ ሰው የሆነ ነገር የማለ ከሆነ በውሸት ከፋራ እንዳለበት ሁሉ ወይም ደግሞ ዚሃር ካደረገ ከፋራ እንዳለበት ሁሉ እዚህም ቦታ ላይ ከፋራ አለበት ይላል። ከፋራው ምንድነው? አንድ ዲናር ወይም ደግሞ ግማሽ ዲናር። አንድ ዲናር ማለት 4.25 ግራም ነው ብለዋል። 4 ግራም ከ25 ይሄንን ያክል ምን ያደርጋል? ሰደቃ ማድረግ አለበት። أو بنصف ወይም ደግሞ የዚህ ግማሽ፣ የዚህ ግማሽ ማለት ደግሞ 2.12 ከምናምን ማለት ነው። ምን ያደርጋል? ይሄንን ያክል ሰደቃ ማድረግ አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ወንጀል የሚሰራ የሆነን ሰው በሌላም ሐዲስ ከሌላ ከትልልቅ ማለት ነው ወንጀሎች ጋር አንድ ላይ ምን አድርገውታል? አንድ ላይ አድርገው የጠቀሱበት አጋጣሚ አለ። ስለዚህ መጠንቀቅ አለበት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐይድ ላይ ሆና እናታችን አይሻ ጋር ሙባሸራ ያደርጉ ነበረ። ነገር ግን ካነ የምሊክ ነፍሰሁ፣ ራሳቸውን ስሜታቸውን መቆጣጠር ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም ሻብ ሆኖ ወጣት ሆኖ አዲስ ሙሽራ ሆኖ ይሄንን እሞክራለሁ ቢል ምናልባት ወንጀል ላይ ሊወድቅ ይችላል። የተከለከለው ቦታ ላይ ሊወድቅ ይችላል። ስለዚህ ምን ማድረግ አለበት? ጥንቃቄ ማድረግ ይኖርበታል። وعن أبي سعيد الخدري رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: أليس إذا حاضت المرأة لم تصل ولم تصم؟ متفق عليه في حديث طويل. أبي سعيد الخدري ባስተላለፈው ሐዲስ ላይ አንድ ሴት ሐይድ ላይ ከሆነች እማትሰግድና እማትጾም አይደለችምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ናም አንድ ሴት ሐይድ ላይ ከሆነች አትጾምም፣ እንደዚሁም ደግሞ ምን አትሆንም፣ አትሰግድም። ሐዲሱ ጠዊል ነው፣ ረዘም ያለ ሐዲስ ነው። መሐል ሻሂዱን ብቻ ነው እዚህ ቦታ ላይ ምን ያደረጉት የጠቀሱልን ማለት ነው። ስለዚህ አንድ ሴት ሐይድ ላይ ስትሆን በእሷ ላይ ክልክል የሚሆንባት ዑለማዎች ሁላቸውም ኢጅማ ያደረጉበት ነገር አለ። ሁሉም ኢጅማ ያደረጉበት ምንም የማይካለፉበት ነገር ሐይድ ላይ ስትሆን ማለት ነው። የተካለፉበትን ነገር እንዳለ ሁሉ ማለት ነው። ሁላቸውም ማለት ነው ኢጅማ ያደረጉበት የተስማሙበት ምንም የማይካለፉበት አንደኛ ጾም የሚባል ነገር አትጾም ሐይድ ላይ ካለች። ሐይድ ላይ ሆና ጾም የምትጾም ከሆነ ወንጀለኛ ናት። የጾመችውም ጾም ተቀባይነት የለውም። በምትጠራ ጊዜ መጾም አለባት። ወንጀለኛ ነው የምትሆነው። ሁለተኛ ሰላት መስገድ፣ ሰላት መስገድም አትችልም። ሰላት መስገድ አትችልም። ጾም ከሆነ ቀዳ ታወጣለች። ሰላት ከሆነ ግን ቀዳ የለባትም። አላህ ገር አድርጎላታል። ሶስተኛ ኢጅማ ያደረጉበት ጠዋፍ ማድረግ አትችልም። እናታችን አይሻ ረዲየላሁ ተዓላ አንሃ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ሐጅ ለማድረግ በወጣችበት፣ አሁን ወደፊት የምንቀራው ሐዲስ ስለሱ ነው። ሐይድ አጋጥሟታል። ሐጅ የሚሰራውን ስራ ሁሉ ስሪ፣ ጠዋፍ ሲቀር ብለዋታል ነቢያችን ሰለላሁ ዐለይሂ ወሰለም። ጠዋፍ ማድረግ አትችልም። ከዚህ ውጪ ያሉትን ግን ተኻልፈዋል።
እክትላፍ አድርገዋል። ለምሳሌ ሀይድ ላይ ያለች ሴት ቁርአን ትቀራለች ወይስ አትቀራም በሚለው ላይ ማለት ነው። ቁርአን ትቀራለች ወይስ አትቀራም? መስጊድ ላይ ትገባለች ወይስ አትገባም? ሀይድ ላይ ያለች ሴት መስጊድ ላይ መግባት ይፈቀድላታል ወይስ አይፈቀድላትም? ባለፈው ካሳለፍናቸው ሐዲሶች ምን ብለናል? ሀይድ ላይ የሆነች ሴት መስጊድ ላይ ገብታ መቀመጥ አይፈቀድላትም ብለናል። ነገር ግን ይህንን ስንል ራጂሕ ብለን እንጂ ኺላፍ እንዳለ ጠቁመናል የዛን ጊዜ። ሌላው ቂራአትን ነው። ቂራአትን አስመልክቶ መቅራት ትችላለች። ነገር ግን ሙስሐፉን ቁርአኑን ሳትነካ ይላል። ቁርአኑን ሳትነካ ምን ታደርጋለች? ትቀራለች። በተለይ በተለይ ደግሞ አስተማሪ ከሆነች፣ ኡስታዛ ከሆነች ወይም ደግሞ ተማሪ ከሆነች እሷ ራሷ የምትቀራው መድረሳ ላይ የምትቀራው ቅራት ሊቋረጥባት ነው ያለበለዚያ። ቁርአን ደግሞ በየጊዜው ምን ያስፈልገዋል? መከታተል ያስፈልገዋል። ክትትል ካላደረገችው ይረሳል። ይህንን አስመልክቶ ከአራቱ አይማዎች መካከል ኢማሙ ማሊክ ረህመቱላሂ ዐለይህ ይህንን ምን ተቅሪር ያደርጋሉ። በተለይ ተማሪና አስተማሪ የሆኑ ሴቶች ማለት ነው። በተለይ ለነሱ መቅራት ይችላሉ የሚለውን ነገር አጽድቀው ነው የሚያልፉት። وعن عائشة رضي الله تعالى عنها قالت لما جئنا سريف حط فقال النبي صلى الله عليه وسلم افعلي ما يفعل الحاج غير ألا تطوفي بالبيت حتى تطهري متفق عليه في حديث طويل። አሁንም ሐዲሱ ረጅም ነው፣ ነገር ግን መሐለ ሻሂድ ነው የመጣው። እናታችን አይሻ ረዲየላሁ ተዓላ አንሃ ምን ትላለች? ለማ ጂእና ሰሪፈ፣ ሰሪፍ የሚባለው እስመል መካን የቦታ ስም ነው። ሰሪፍ የሚባል ቦታ ላይ በመጣን ጊዜ በመካና በመዲና መካከል የሚገኝ ቦታ ነው። ሕቱ ሀይድ አጋጠመኝ ትላለች። እንግዲህ ዑምራ ለማድረግ የሐጅን ስራ ለመስራት ከነቢ ሰለላሁ ዐለይሂ ወሰለም ጋር አብራ ወጥታለች እናታችን አይሻ ረዲየላሁ ተዓላ። ሰሪፍ የሚባል ቦታ ላይ ስደርስ ወደ መካ ለመግባት የተወሰነ ኪሎ ሜትር ሲቀራት ወደ 18 አካባቢ ኪሎ ሜትር ሲቀራት ሀይድ ምን አጋጠማት ተመለከተች። فقال النبي صلى الله عليه وسلم የአላህ መልእክተኛ ምን አሉኝ አለች፣ افعلي ما يفعل الحاج፣ አንድ ሐጅ የሆነ ሰው የሚሰራውን ስራ ሁሉ ስሪ አላት። افعلي ما يفعل الحاج غير ألا تطوفي بالبيت፣ ነገር ግን በካዕባ ግን ጠዋፍ ማድረግ ግን አትችይም አሏት ነቢያችን ሰለላሁ ዐለይሂ ወሰለም። لا تطوفي بالبيت حتى تطهري፣ ንጹህ እስከምትሆኚ ድረስ ከሀይድሽ እስከምትጸጂ ድረስ በካዕባ ግን ጠዋፍ ማድረግ ግን አትችይም አሏት። እንግዲህ ይህንን ሐዲስ ስንመለከት ለዚህ ነው ሶስቱ ነገራቶች ላይ ዑለማዎች ምን አድርገዋል ያልነው ኢጅማ አድርገዋል። አንድ ሀይድ ላይ ያለች ሴት ከሀይዷ ማለት ነው ሳትጠራ ጠዋፍ ማድረግ አትችልም። ይሄ በዑለማዎች መካከል ምንድነው? ኢጅማዕ ነው። ይሄ በዑለማዎች መካከል ኢጅማዕ። ቂራአተል ቁርአን ከሆነስ ቁርአን መቅራት አስመልክቶ ከሆነስ መቅራት ትችላለች አሉ። ለምን ከተባለ አንደኛው መረጃ ይሄ ነቢያችን ሰለላሁ ዐለይሂ ወሰለም افعلي ما يفعل الحاج፣ ሐጅ የሚሰራውን ስራ በሙሉ ስሪ አሉ። ሐጅ የሚሰራው ስራ ሰላት ይሰግዳል፣ ዚክር ይዘክራል፣ ቁርአን ይቀራል። ሐጅ ሆኖ ቁርአን አይቀራም? ይቀራል። በተለያየ ቦታ ላይ ይቀራል፣ በተለያየ አጋጣሚ ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም የከለከሏት ምንን ማድረግ ብቻ ነው? ጠዋፍን ማድረግ ነው። ከዛ ውጪ ግን ጀመራት ትሄዳለች፣ ጀመራት ትወረውራለች። ከዛ ውጪ ሚና ላይ ታድራለች። ከዛ ውጪ ዘብሕ ታከናውናለች። የሚሰራው ስራ በሙሉ ምን ታደርጋለች? ትሰራለች። ሐጅ የሚሰራውን ስራ ሁሉ ትሰራለች። ቁርአን ትቀራለች፣ ትዘክራለች ማለት ነው። ነገር ግን ምን አትሰራም? ጠዋፍን አታደርግም። ጨርሰው ወይስ?
طيب، وعن معاذ بن جبل رضي الله تعالى عنه أنه سأل النبي صلى الله عليه وسلم ما يحل للرجل من امرأته وهي حائض، فقال: ما فوق الإزار. رواه أبو داود وضعفه. معاذ بن جبل رضي الله تعالى عنه أنه سأل النبي صلى الله عليه وسلم، ነቢያችንን صلى الله عليه وسلم ጠየቃቸው፣ ما يحل للرجل من امرأته وهي حائض፣ ለአንድ ባል ከሚስቱ የሚፈቀድለት ምንድን ነው እሷ ሀይድ ላይ ሆና ብሎ ጠየቃቸው። فقال: ما فوق الإزار፣ ከሽርጥ በላይ ይፈቀዳል፣ ሐላል የሚሆነው ከሽርጥ በላይ ነው ብለው መለሱ ይላል። رواه أبو داود፣ አቡ ዳውድ ዘግበውታል። وضعفه፣ ሐዲሱን ግን ምን አድርጎታል? ደዒፍ አድርጎታል። ሐዲሱ ዒላ ያለበት ነው፣ ችግር ያለበት ነው። وكذلك ሰሒህ ከሆነ ሐዲስ ካሳለፍነው ሰሒህ ከሆኑ ሐዲሶችን ጋር ምን የሚያደርግ ነው? መልእክቱ ራሱ የሚኻለፍ ነው። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ሀይድ ላይ ያለች ሴት ከባሏ የምትከለከለው ነገር ጂማዕ ብቻ ነው ብለዋል። اصنعوا كل شيء إلا النكاح። ይሄ ሰሒህ የሆነ ሐዲስ ነው። ኢማም ሙስሊም የዘገበው ዘገባ ነው። ከዚህ አሁን ከቀራነው መልእክት ጋር ምን የሚሆን ነው? የሚኻለፍ ነው። ما فوق الإزار፣ ከኢዛር በላይ የሚለው ማለት ነው። ኢዛር ራሱ ምን ብለናል? ኢዛር የሚለበሰው ለጥንቃቄ ነው። ከጥንቃቄ አኳያ እንጂ ሐዲሱ የከለከለው ነገር ምንድነው? ሀይድ ላይ የሆነችዋ ጂማ ማድረግ፣ ግንኙነት መፈጸም ከሚስቱ ጋር ይሄ ነው የተከለከለው ማለት ነው። ስለዚህ ሐዲሱ ደዒፍ ስለሆነ ማዕናውም የሚያስተላልፈውም መልእክቱም ደዒፍ ስለሆነ አይሰራበትም። وعن أم سلمة رضي الله تعالى عنها قالت: كانت النفساء تقعد على عهد النبي صلى الله عليه وسلم بعد نفاسها 40 يوما. رواه الخمسة إلا النسائي، واللفظ لأبي داود، وفي لفظ له: ولم يأمرها النبي صلى الله عليه وسلم بقضاء صلاة النفاس. وصححه الحاكم. أم سلمة من تلالت؟ كانت النفساء، ኑፈሳ የሆነች ሴት፣ እንግዲህ ኑፈሳ የምትባለዋ የወለደች የሆነች ሴት ናት። ወልዳ ከዛ ደሟ እየፈሰሰ ያለ የኒፋስ ደም ላይ ያለች ሴት ናት ኑፈሳ የምትባለው። ተቅዑዱ ዐላ አህድ ነቢይ ሰለላሁ ዐለይሂ ወሰለም፣ በነቢ ሰለላሁ ዐለይሂ ወሰለም ዘመን እንዲህ አይነት ደም የሚፈሳት የዊላዳ ደም ትቀመጥ ነበረ። ባዕደ ኒፋሲሃ፣ ከዊላዳ ደም በኋላ 40 የውማ፣ 40 ቀን ትቀመጥ ነበረ። ከ40 ቀን በኋላ ነው ምን የምታደርገው? ወደ ዒባዳዋ የምትሸጋገረው። ነገር ግን ይሄ 40 ቀን ደም እየፈሰሰ ከሆነ መታወቅ ያለበት ማለት ነው። አንዳንድ ሴቶች በ15 ቀን ደሙ ምን ሊሆን ይችላል? ከወለዱ ከ15 ቀን በኋላ ደም ሊቆም ይችላል። ደሟ ከቆመ ኸላስ የኒፋሷ ደም ምን ሆኗል? አብቅቷል ማለት ነው። አብቅቷል። አንዳንድ ጊዜ በ20 ቀን ሊሆን ይችላል። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን እንግዲህ ሴቶች አብዛኛው የሚያዩት ደሙ ሳይቋረጥ እንግዲህ የሚወጣው የነበረው ስንት ቀን ነው? 40 ቀን። ለዚህ ነው ከፉቃሃዎች መካከል ትልቁ የኒፋስ ትልቁ ጊዜ 40 ቀን ነው የሚለው አሉ። አንዳንዶች ደግሞ 60 ቀን ነው የሚለው አሉ። እስከ 60 ቀን ሊደርስ ይችላል ይላል። ሰሒሁ ግን ትክክለኛው ግን ሙዳው ትንሹ የምንለው ይሄ ብለን የምንወስነው አይደለም። እንደዚሁም ደግሞ ትልቁም ደግሞ ይሄ ብለን የምንወስነው አይደለም። የተገኘ ጊዜ ሁክሙ ይሰብታል፣ የተቋረጠ ጊዜ እንደዚሁ ሁክሙ ምን ይሆናል? ይሰብታል። ከሴቶች መካከል አንዳንድ ጊዜ እንደውም እንዲህ አይነት ደም ማያዩም አሉ ይባላል። ይወልዳሉ፣ ነገር ግን ደም የማያዩ አሉ። የሚያጋጥም አለ እንደዚህ። አንዳንድ ጊዜ ደግሞ ምናልባት በኦፕራሲዮን በምናምን ይወልዱና ከዛ ደም የማያዩበት አጋጣሚም ይኖራል። በኦፕራሲዮን የወለዱ ሴቶች ሁሉ አያዩ ማለት አይደለም፣ ያያሉ፣ አብዛኞቹ ያያሉ። ግን ከነሱ መካከል የማያዩም አሉ። የማያዩ አንዳንዶቹ ደግሞ በመርፌ የሚያቆሙ አሉ። መርፌ ወጉና ደሙ እንዳይወጣ የሚያደርጉ አሉ። ይህን አስመልክቶ ዑለሞች ይህንን መስራቱን አይደግፉም። ለምን? አላህ ስብሓነሁ ወተዓላ በእሷ ላይ የተፈጥሮ የሆነ ህግን አስቀምጦባታል። ይሄ የጤንነቷ መገለጫ ነው። ሀይድ ማየቷ፣ የኒፋስ ደም ማየቷ የጤንነቷ ምንድነው መገለጫ ነው።
ነገር ግን ሰው ሰራሽ የሆነ ይሄ መርፌ እየተወጉ በሚያቆሙበት ጊዜ ከዚህ ጋር ተከትሎ የሚመጣ ምን ሊኖር ይችላል? ሌላ ጉዳቶች ሊመጡ ይችላሉ። ከዚህ አኳያ ዑለማዎች ምን ይላሉ? ይሄን ነገር አይደግፉም፣ አያበረታቱም ይሄንን ጉዳይ ማለት ነው። ነገር ግን የፈጸመች ከሆነስ በመርፌ ተወግታ ደሟ የቆመ ከሆነ የዛን ጊዜ ታጥባ የመስገድ ግዴታ አለባት። ምክንያቱም ሁክም የሚሰብተው ደሙ ያለ ጊዜ ነው። ደሙ ሲፈስ የዛን ጊዜ የኒፋስ ሁክም ይሰጣታል፣ የሀይድ ደም ይሰጣታል፣ ሁክም ይሰጣታል። ደሙ ከቆመ ግን ንጹህ ሆናለች። ታጥባ ምን ብላ ሰላቷን መስገድ ይኖርባታል። አምስቶቹ ዘግበውታል። ነሳኢ ሲቀር ለፍዙ አቡ ዳውድ ነው የዘገበው። በሌላ ለፍዝ ደግሞ ولم يأمرها النبي صلى الله عليه وسلم بقضاء صلاة النفاس፣ ነቢ صلى الله عليه وسلم ኒፋስ ላይ ያሉ ሴቶችን ሰላታቸውን ቀዳ እንዲያወጡ አላዘዙም። ጾማቸውን ግን ቀዳ ያወጣሉ። ይሄም شريعة الإسلامية ሰምሓ እንደሆነ ምን ያክል ለሰው ልጅ በእዝነት ላይ የተመረኮዘ እንደሆነ ያስረዳል። በቀን አምስት ጊዜ የሚሰገደው በወር ውስጥ ማለት ነው። 10 ቀን ሀይድ የምታይ ከሆነ ወይ 7 ቀን ሀይድ የምታይ ከሆነ ያንን በቀን አምስት ጊዜ የምንሰግደውን ሰላት እያባዛች ቀዳ ማውጣት አለብሽ ብትባል ምን ያክል መሸቃ ላይ ትወድቅ ነበር? ምን ያክል አደጋ ላይ ትወድቅ ነበር? ግን አላህ ስብሓነሁ ወተዓላ ይሄን አላደረገም። የሰላቱ ቀዳ እንድታወጣ አልተደረገችም። ጾሙ ከሆነ ግን በአመት አንድ ጊዜ የሚጾም ጾም ስለሆነ እሱ ምን ታደርጋለች? ቀዳ ታወጣለች ነው። هذا هو. سبحانك اللهم وبحمده وأشهد أن لا إله إلا الله وأستغفره.